إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه والتابعين لهم بإحسان إلى يوم الدين، وبعد. አላህ ስብሓንሁ ወተዓላ እጅግ አጥብቆ እንዲተገበሩ ካዘዘባቸው ታላላቅ የኢስላም መሰረቶች አንዱ በእውነት ላይ መሰባሰብና በተቃራኒው የሆነውን መለያየትን ደግሞ ለማስወገድ ጥረት ማድረግ ነው። አላህ ስብሓንሁ ወተዓላ በተለያዩ የቁርአን አንቀጾች ላይ ሙስሊሞች አንድነታቸውን ሊያጠናክሩ እንደሚገባና ወደ መበታተንና መለያየት የሚያደርሷቸውን ነጥቦች ደግሞ መፍትሄ እንዲያገኙላቸው ጠቁሟል። አላህ ስብሓነሁ ወተዓላ ምን ይላል? في ሱረት አሊ ዕምራን ወዕተሲሙ ቢሐብሊላሂ ጀሚዐን ወላ ተፈረቁ፣ በአላህ ስብሓነሁ ወተዓላ ገመድ ላይ ተያያዙ አትለያዩ ይላል። ሐብሉላህ የተባለው ቀጥታ የቋንቋዊ ትርጉሙ ገመድ ወይም የአላህ ገመድ የሚለው ነገር ግን ሰዎች እንዳይለያዩና እንዳይፈራረቁ በአንድ ገመድ ልክ እንደሚተሳሰሩት ሁሉ አካላዊ መለያየትን ለማስቀረት በገመድ ነገሮች እንደሚተሳሰሩ ሁሉ በአመለካከትና በተለይ ደግሞ ዋነኛ ሀብታችን አንጡራችን በሆነው ዲናችን ጉዳይ ላይ እንዳንለያይ ደግሞ የሚይዘንና እንደዚሁም ደግሞ የሚያግተን አንድ መሰረት መኖር ይገባዋል። ይህም የሚሆነው የአላህን ስብሓነሁ ወተዓላ መመሪያ በመጠበቅ እሱ ያዘዘውን ነገር በመፈጸም የከለከለውን ነገር በመራቅና በእነዚህ መሰረታዊ ጉዳዮች ላይ አንድ ሆኖ በመሰባሰብ ነው። ታዲያ ሐብሉላህ የሚለውን አገላለጽ በእንደዚህ አይነት መልኩ ዑለማዎች ሲያብራሩት ብዙ ዘመናት አልፈዋል። ለምሳሌ ይህን ለማብራራት ከተሰጡ ተፍሲሮች መካከል አንዱ ምንድነው? ሐብሉላህ የተባለ ቁርአን ነው ብለዋል። ይህ ረሱል ሰለላሁ ዐለይሂ ወሰለም በሰሒህ ሙስሊም ላይ የተናገሩት ቀጥተኛ ንግግር ስለሆነ ከዚህ ውጭ ሌላ ተፍሲር አያስፈልገንም። ሐብሉላህ የተባለ ቁርአን ነው። ቁርአን ሲባል ግን ብዙዎቻችን አእምሮ ላይ ምናልባት ሊመጣ እንደሚችለው ይህ የምናነባውን የተጠረዘውን ቁርአን በመያዝ አይደለም በእጅ፣ ነገር ግን ውስጡ ያሉትን መመሪያዎች በመተግበር በውስጡ ደግሞ የታዘሉትን መልእክቶች እንደዚሁ ተግባር ላይ በማዋል የመሳሰሉትን በመፈጸም ይሆናል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala በዚህ የቁርአን አንቀጽ ላይ አንድነት አስፈላጊ ስለመሆኑ በጥብቅ ያመለክታል። ወዕተሲሙ ቢሐብሊላሂ ጀሚዓ፣ ሁላችሁም በአላህ Subhanahu Wa Ta'ala መመሪያ ላይ ተሳስራችሁ አንድ ሁኑ እንደማለት ነው መልእክቱ። ቀጥሎ ደግሞ ይህንን መልካም ጉዳይ እንድንፈጽም ካዘዘን በኋላ ተቃራኒውን ጠቅሶ አስጠነቀቀን። ወላ ተፈረቁ፣ አትለያዩ ይላል። እዛው ሱራ ላይ ትንሽ ወረድ ብሎ የሚለው አላህ Subhanahu Wa Ta'ala ወላ ተኩኑ ከለዚነ ተፈረቁ ሚን ባዕድ ማ ጃአሁም አልበይናት ወላ ተኩኑ ከለዚነ ተፈረቁ ወእኽተለፉ ሚን ባዕድ ማ ጃአሁም አልበይናት። ግልጽ የሆነ መመሪያ ከመጣላቸው በኋላ እንደተለያዩትና እንደተበታተኑት ሰዎች እንዳትሆኑ። ሰዎች ምናልባት ካላወቁ ጥፋት ውስጥ ሊወድቁ ይችላሉ። ነገር ግን እያወቁ መረጃ ከመጣላቸው በኋላ ያንን መረጃ በአንድነት ይዞ አንግቦ ከመጓዝ ይልቅ መለያየትንና ይህንን ደግሞ መመሪያ ጥሰው የራሳቸውን አመለካከት ማራመድን መምረጣቸው ይህ የኺላፍና ያለመስማማት ምንጭ ነው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala በዚህ የቁርአን አንቀጽ ላይ አሁንም መለያየትን እጅግ አድርጎ ኮንኗል ማለት ነው። ይህም ብቻ አይደለም፣ አላህ Subhanahu Wa Ta'ala ልዩነት የሚፈጥሩ ሰዎችንም እንደዚሁ ኮንኗቸዋል። إن الذين فرقوا دينهم وكانوا شيعا لست منهم في شيء إنما أمرهم إلى الله። እነዚያ ዲናቸውን የለያዩ ሰዎች እና የተለያዩ ግሩፖች ወይም አንጃዎች የሆኑ አንተ ከነሱ ጉዳይ ምንም አይደለህም ማለት የነሱ ጉዳይ አንተን አይመለከትህም ማለት ነው። አላህ Subhanahu Wa Ta'ala በእነሱ ጉዳይ ላይ ይፈርዳል። ይሄ የሚመለከተው አላህን ብቻ ነው። ምን አይነት ቅጣት ነው የሚፈጸምባቸው? ይሄ አላህ Subhanahu Wa Ta'ala ብቸኛ መብት ነው።
ነገር ግን እነዚያ ዲናቸውን የለያዩ የሚባሉ ሰዎች እነማን ናቸው? ሙፈሲሮች በአጠቃላይ እንደተስማሙበት ከዚህ ዲን ውጭ ሌሎች አመለካከቶችን ይዘው አዲስ መጤ ሀሳቦችን እያራመዱ በህብረተሰቡ መካከል መለያየትን የሚፈጥሩ ሰዎች ናቸው። ከዚህ የምንገነዘበው ደግሞ መለያየት ወይም መለያየት የሚፈጠረው በአዲስና ሰርጎ ገብ በሆኑ አመለካከቶች ብቻ ነው። እነዚህ ሰርጎ ገብ የሆኑ አመለካከቶችን ማስቀረት ከቻለን አብዛኛውን ጊዜ መለያየት የሚለው ነገር ሙሉ ለሙሉ እንኳን ባይጠፋ በትልቁ ሊቀንስ ይችላል ማለት ነው። ለዚህ ነው ዑለማዎች ይህንን የቁርአን አንቀጽ ሲያብራሩ እነዚያ ዲናቸውን የለያዩት የተባሉት አህሉል ቢድዒ ወልፉርቃ ናቸው ይላሉ። የቢድዓ ሰዎችና የመለያየት ሰዎች ናቸው ብለዋል ማለት ነው። ያም ሆነ ይህ ብቻ አይደለም። ረሱል ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶች ላይ ፊ ሰሒሐይን መለያየትን አውግዘው እናገኛለን። ይህ ብዙ ምሳሌዎች አሉት። إن الله يرضى لكم ثلاثة ويكره لكم ثلاثة إلى آخره። ከዛ ውስጥ አንዱ ረሱል ሰለላሁ ዐለይሂ ወሰለም የጠቀሱት ምንድን ነው? وأن تعتصموا بحبل الله جميعا ولا تفرقوا። ቅድም ደግሞ የዚህን ትርጉም አብራርቻለሁ። እንደዚሁም በአመለካከት ብቻ ሳይሆን ሐታ በአካል እንኳን መለያየት አንዳንድ ጊዜ ተገቢ እንዳልሆነና አካላዊ የሆኑ በግልጽ ሰዎች በአይናቸው ሊያያቸው የሚችሉ አንዳንድ ችግሮች ደግሞ ውስጣዊ ችግሮችንም ሊያስከትሉ እንደሚችሉ የአላህ መልእክተኛ በተዘዋዋሪ መንገድ የጠቀሙበት አጋጣሚ በጣም ብዙ ነው። አንድ ጊዜ ረሱል ሰለላሁ ዐለይሂ ወሰለም የሆነ ቦታ ሰፈር ላይ ነበሩ፣ ጉዞ ላይ ነበሩና አረፍ ካሉ በኋላ ሰሐቦቹ ሁሉም የተለያዩ ቦታዎች ገቡ እና የአላህ መልእክተኛ ተሰብሰቡ አሏቸውና ምን አሏቸው? ኢነ ተፈሩቀኩም ሀዛ ሚነ ሸይጣን፣ እንደዚህ መለያየታችሁና መበታተናችሁ ይሄ ከሸይጣን ነው አሉ። በአቀማመጥ እንኳን ማለት ነው። እንደዚሁም ረሱል ሰለላሁ ዐለይሂ ወሰለም ወደዚህ ሊያደርሱ የሚችሉ መንገዶችን ሁሉ ሲዘጉ እናያለን። በንግድ ደረጃ ራሱ አንድ ሰው የሌላውን ነፍስ የሚነካ ወይም ልቡን የሚያሻክርበትን ቂም የሚያስቋጥርን ተግባር እንዳይፈጽም የአላህ መልእክተኛ በተለያዩ አጋጣሚዎች ሲከለክሉ እናገኛለን። ስለዚህ ይህ መሰረታዊ የኢስላም አንድ ትልቅ የሆነ ጉዳይ ነው ማለት ነው፣ አንድነትና መሰባሰብ፣ እንደዚሁም ደግሞ መለያየትን ማውገዝና ከዚህ ነገር መራቅ። ነገር ግን እንዴት ነው ከዚህ ነገር መራቅ የምንችለው? ኢንሻአላህ ወደፊት የሚብራራ ይሆናል። ይህ እንግዲህ ከዚህ በፊት ባለው ፕሮግራም ላይ በሰፊው ስለተነገረ ከዚህ በላይ ጊዜ ሊሰጠው የሚገባ አይመስለኝም። ይህ ከተባለ ዘንድ አንድ ማለት የምፈልገው ነገር አለ። አላህ ስብሓነሁ ወተዓላ አንድነትን በዚህ መልኩ ከፍ አድርጎ ቢያሞካሸውም ነገር ግን አንድነትን የሚበታትኑ ኃይሎች እንደሚፈጠሩ መለያየትም ደግሞ በዚህ በረሱል ሰለላሁ ዐለይሂ ወሰለም ተከታይ በሆነው ኡማ ውስጥ እንደሚከሰት የረሱል ሰለላሁ ዐለይሂ ወሰለም ብዙ ትንበያዎች አመልክተዋል። ይህ ደግሞ የእሳቸው ትንበያ ብቻ ሳይሆን በአይናችን የምናየው ገሃዱ ዓለም የሚመሰክረው ነገር ነው። ስለዚህ መለያየት የግድ የሚከሰት ነገር ነው ማለት ነው። አላህ ስብሓነሁ ወተዓላ ሰዎች እንዲለያዩ ኢራደተን ከውንየተን ፈልጓል። ባለፈው ሳምንት አንድ የተጠየቀ ጥያቄ ነበር። ባለፈው 15 ቀን አንድ የተጠየቀ ጥያቄ ነበረ። አላህ Subhanahu Wa Ta'ala ሰዎች እንዲለያዩ ፈልጓል ተብሏል። እንደገና ደግሞ አይወድም ተብሏል። እንዴት ሊሆን ይችላል? ይህ የሚመለሰው ኢራዳ ከውንያና ኢራዳ ሸርዕያ በመካከላቸው ያለውን ልዩነት በመገንዘብ ይሆናል። ኢራዳ ከውንያ ማለት አላህ Subhanahu Wa Ta'ala ይሁንታዊ በሆነው ትዕዛዙ እና ፍላጎቱ እንዲፈጸም የሚፈቅደው ፈቃድ ነው። በሌላ አነጋገር ማንኛውም መጥፎም ይሁን ጥሩ አላህ የሚወደውም ይሁን የሚጠላው ነገር እሱ ባይፈልገው ኖሮ ሊከሰት አይችልም። ማሻ አላሁ ካነ ወማ ለም የሻ ለም የኩን። ማንኛውም ነገር ከአላህ Subhanahu Wa Ta'ala ፍላጎት ውጭ ሊሆን አይችልምና ማለት ነው። ነገር ግን ይህ ፍላጎቱ ምንድነው? ከውዴታ ጋር የግድ የተቆራኘና የተያያዘ አይደለም። ለዚህ ነው ስለ ሙሽሪኮች እንኳን አላህ Subhanahu Wa Ta'ala ሲናገር ምን ይላል? ወለው ሻአ አላሁ ማ አሽረኩ ወማ ጀዐልናከ ዐለይሂም ሐፊዛ። አላህ ቢፈልግ ኖሮ አያሻርኩም ነበር አለ። እንደዚሁም ሌላ የቁርአን አንቀጽ ላይ እዛው ሱራ ላይ ሱረቱል አንዓም ላይ ምን ይላል አላህ Subhanahu Wa Ta'ala? ወለው ሻአ ረቡከ ማ ፈዐሉ፣ አላህ ቢፈልግ ኖሮ አይሰሩትም ነበር። ስለዚህ ከአላህ Subhanahu Wa Ta'ala መሺአ ማለት በቁርአን ውስጥ ሲመጣ የሚፈለግበት ኢራዳ ከውንያ ነው። ልብ አድርጎ የአላህ Subhanahu Wa Ta'ala መሺአን ወይም የሚሽተውን ነገር የሚፈልገውን ነገር የሚጥስ ማንም ነገር የለም። እያንዳንዱ እንቅስቃሴ እያንዳንዱ ክንውን ከአላህ Subhanahu Wa Ta'ala ውዴታ ጋራ ይቅርታ ከአላህ Subhanahu Wa Ta'ala ፈቃድና ይሁንታዊ ፍላጎት ጋራ የተገናኘ ነው ማለት ነው። ግልጽ ነው አይደለም? ለዚህ ነው ለምሳሌ አላህ Subhanahu Wa Ta'ala ቅድም ባልኳቸው ቁርአን አንቀጽ ላይ ወለው ሻአ አላሁ ማ አሽረኩ እያለ አላህ ቢፈልግ ኖሮ ቢሻ ኖሮ አያሻርኩም ነበረ እያለ ወላ የርዳ ሊዒባዲሂ ልኩፍር ይላል ሌላ የቁርአን አንቀጽ ላይ። ለባሮቹ አላህ ስብሐነ ወተዓላ ክህደትን አይወድላቸውም። ነገር ግን ይሄ ላ የርዳ የተባለው ሪዳ ይሄ መሐባ ሸርዕያ ነው ወይም ኢራዳ ሸርዕያ ነው። መሐባ ማለት ውዴታ ማለት ከሸሪዓዊ ትእዛዝ ጋር የተቆራኘ ነገር ነው። ይህን ስሩ አትስሩ የሚለው ነገር በአጠቃላይ የሸሪዓዊ ትእዛዝ ነው። ስለዚህ ይህንን ስሩ ያለው ነገር በአጠቃላይ አላህ ሱብሓነሁ ወተዓላ እንዲሰራ ያዘዘው ነገር ሁሉ እሱ የሚወደው ነገር ነው ማለት ነው። እንዳንሰራ የከለከለው ነገር ሁሉ አላህ የሚጠላው ነገር ነው። ነገር ግን ሊከሰትም ይችላል ላይከሰትም ይችላል። አላህ ሱብሓነሁ ወተዓላ ሰዎችን አንድን ነገር እንዲሰሩ ያዛቸዋል። ሁሉም ሰው ግን ይህን ነገር ይፈጽማል አይፈጽምም? ይህ ትእዛዝ ብቻ ነው ማለት ነው። አላህ ሰዎችን አያስገድዳቸውም። ታዲያ አላህ ሱብሓነሁ ወተዓላ የማይወደው ነገር እንዲፈጸም ለምን ያደርጋል ከተባለ ነገሮች ሁለት አይነት ናቸው። ኢማ ወሲላ ወኢማ ጋያ። በሌላ አነጋገር ደግሞ ሙራድ ሊነፍሲሂ አው ሙራድ ሊገይሪሂ። ለራሱ ለሱነቱ ተብሎ የሚፈለግ ነገር አለ። ወደ ሌላ ነገር ስለሚያዳርስ ደግሞ ተፈላጊ የሚሆን ጉዳይ ይኖራል። ለራሱ ለሱነቱ ተብሎ የሚፈለግ ነገር ይሄ አላህ ሱብሓነሁ ወተዓላ የወደደው ነገር ነው። ወደ ሌላ ደግሞ ጥሩ ነገር የሚያዳርስ ነገር ሆኖ አላህ የሚጠላው ከሆነ ሊወደውም ይችላል ሊጠላውም ይችላል። አላህ የሚጠላው ከሆነ ይሄ እንዲሆን የፈለገበት ምክንያቱ አላህ ሱብሓነሁ ወተዓላ ከዛ በኋላ የሚከሰተውን ሚስጥር ስለሚያውቅ ነው። ለምሳሌ ሙስሊሞች መለያየታቸው መፈራረቃቸው ተወዳጅ ነገር አይደለም። ግን አላህ ሱብሓነሁ ወተዓላ ባይፈልግ ኖሮ አይለያዩም ነበር። ከአላህ ሱብሓነሁ ወተዓላ ፈቃድና ፍላጎት የሚያመልጥ ነገር የለምና። ነገር ግን የማይወደድ ነገር ነው፣ አላህም ከልክሎናል። ግን ከበስተኋላው ምን ምክንያት ይኖራል ወይም ምን ምስጢር አለ፣ ምን ጥበብ አለው ከተባለ የእነሱ መለያየት አንደኛ የእውነት ባልተቤቶችና የውሸት ባልተቤቶች መለየት አለባቸው። እውነት የረሱል ሰለላሁ ዐለይሂ ወሰለም ተከታይ ማን እንደሆነ ተግባራዊ በሆነ ፈተና ሊበጠር ይገባል። እንዲህ አይነት ፈተናዎች ካልመጡ እንክርዳዱ ከስንዴው አይጠራም። ስለዚህም አላህ ሱብሓነሁ ወተዓላ በእንደዚህ አይነት መልኩ ይህ ነገር እንዲከሰት ያደርጋል ማለት ነው። ይሄ አንድ ምሳሌ ነው። በዚህ ላይ ውዥንብር ያለበት ሰው አብዛኛውን ጊዜ ቀደር ላይ ችግር ይኖርበታል። ይሄን ነገር ሁላችንም ልንረዳው ይገባል። አልፈርቅ በይነ አልኢራደة አልሸርዕያ ወልኢራዳ አልከውንያ። ይሄንን በደንብ የማይለዩ ሰዎች ወይ ወደ ጀብርያዎች አመለካከት ሊያዘነብሉ ይችላሉ፣ ወይ ደግሞ ወደ ቀደርያዎች አመለካከት ሊያዘነብሉ ይችላሉ ማለት ነው። ሁለቱ ይጋጭባቸዋል። እነሱ ለማጣመድና ለማስማማት ብሎ ደግሞ የሚሰጧቸው አመለካከቶችና የሚሰነዝሯቸው አስተያየቶች ሁልጊዜ ወደ ቢድዓ ጋብዘዋቸዋል ማለት ነው። ይህንን የምንልበት ምክንያት ዋነኛው ምንድነው? ኺላፍ የለም እያልን ሰምቶ እንዳልሰማ ሆነን ጆሮ ዳባ ልበስ ብለን ፊታችንን አዙረን ብንሄድ በሽታው በኡማ ውስጥ እየተሰራጨ በኋላ መፍትሄ የማይገኝበት ደረጃ ላይ ይደርሳል። ስለሆነም ገና ከጥንስሱ ኺላፍን ለማጥፋት ጥረት ማድረግ የግድ ነው። ቅድም እንደነገርኳችሁ ረሱል ሰለላሁ ዐለይሂ ወሰለም በኡማ መካከል መፈራረቅና መለያየት ይከሰታል ብለው ይህን አይነት መሰለ ትንቢት የተናገሩት እኮ ይሄን ነገር እኛ እንድንፈጽም አይደለም። ይህንን ደግሞ ለመፈጸም እምነት ያለው ሙስሊም አይኖርም። ሙስሊሞች እንዲለያዩ ኢስላም እንዲዳከም ብሎ የሚጓዝና ጥረት የሚያደርግ ካለ ይሄ በፍጹም ሙስሊም ሊሆን አይችልም። ይሄ ሙናፊቅ ነው፣ ሙስሊም ቢመስል እንኳን ማለት ነው። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም ይሄ ነገር እንደሚከሰት የተናገሩበት ዋነኛ ምክንያት ሰዎች ይህ ነገር እንደሚከሰት ተገንዝበው ከዚህ ኺላፍ ራሳቸውን እንዲያጠሩ፣ ይህ ነገር በሚከሰትበት ጊዜ ደግሞ ትክክለኛው መፍትሄ እንዲፈልጉ፣ በትክክለኛው መንገድ ላይ ጸንተው እንዲቆዩ ለዚህ ነው። ስለዚህ ችግሩ እያለ እንደሌለ መቁጠር ይህ ሞኝነት ነው የሚባለው ማለት ነው። ለዚህ ነው አላህ ሱብሓነሁ ወተዓላ የሁዶችን አስመልክቶ ምን ይላል? ከዚህ በፊት እንደጠቀስኩት ተሕሰቡሁም ጀሚዐን ወቁሉቡሁም ሸታ ዛሊከ ቢአነሁም ቀውሙን ላ ያዕቂሉን። አንድ አድርገህ ትመለከታቸዋለህ፣ ነገር ግን ልቦቻቸው የተለያዩ ናቸው ይላል አላህ ሱብሓነሁ ወተዓላ። አመለካከታቸው የተለያየ ነው። በአመራር ላይ ያላቸው አመለካከት፣ በጦርነትም ላይ ከዛም ውጭ እርስ በርሳቸው ያላቸው የዲን ጉዳይ ላይ የሚሰጡት ግንዛቤ የተለያየ ነው። ወቁሉቡሁም ሸታ። ነገር ግን አንድ ለመሆን ይጥራሉ። የውሸት አንድነት ነው ግን የሚፈጥሩት። ለዚህም ነው አላህ ሱብሓነሁ ወተዓላ ምን አላቸው? ዛሊከ ቢአነሁም ቀውሙን ላ ያዕቂሉን።
እነሱም ይሄ የሆነበት ምክንያት ማለት ነው፣ ምክንያቱ የማይገነዘቡ ሰዎች ናቸው። አቅል ቢኖራቸው ኖሮ እንደዚህ ነበር፣ እንዲህ አይነት መፍትሄን አይወስዱም ነበር። የውሸት አንድነትን መመስረት መፍትሄ አድርገው በፍጹም አይቆጥሩም ነበረ ማለት ነው። የእውነት አንድነት ግን የሚከሰተው የልቦና መተሳሰር ሲኖር ነው። ይህ ነበር የሰሓቦች አንድነት። هو الذي أيدك بنصره وبالمؤمنين وألف بين قلوبهم لو أنفقت ما في الأرض جميعا ما ألفت بين قلوبهم ولكن الله ألف بينهم إنه عزيز حكيم። በምድር ላይ ያለውን ሀብት በአጠቃላይ ወጪ ብታደርግ የእነሱን ልቦና አንድ ልታደርግ አትችልም ይላቸዋል። ይሄ የተባለው ማን ነው? ለረሱል ሰለላሁ ዐለይሂ ወሰለም ነው። አላህ ሱብሓነሁ ወተዓላ ይህን አይነት መልእክት የሚያስተላልፍ ረሱል ዐለይሂ አፍደሉ ሰላት ወአዝከ ተስሊም በምድር ላይ ያለውን ሀብት በአጠቃላይ ወጪ አድርገው የሚችሉትን ሁሉ ጥረው ግረው አንድ ለማድረግ በራሳቸው ቢሞክሩ አይችሉ ነበር። ነገር ግን አላህ ሱብሓነሁ ወተዓላ አንድ አደረጋቸው። ይሄ አንድነት የልቦች አንድነት ነው። ወላኪን አላህ አለፈ በይነሁም። የልብ አንድነት ደግሞ የሚከሰተው በእውነተኛ እምነት ላይ የተመሰረተ ሲሆን ብቻ ነው። ይህም በተመለከተ ኢንሻአላህ ሰፋ ያሉ ሌሎች ማብራሪያዎች ይኖራሉ። ነገር ግን ይህን አስመልክቶ ማለትም በኡማው መካከል መፈራረቅ፣ መለያየት እንደሚመጣ የተናገሩ አንቀጾች ብዙ ናቸው። ቅድም አንድ መሆን እንዳለብን የተናገሩ አንቀጾችና የረሱል ሰለላሁ ዐለይሂ ወሰለም አስተምህሮቶች እንዳሉ ሁሉ በኡማው መካከል ደግሞ መለያየት እንደሚመጣ የሚናገሩ የቁርአን አንቀጾችና የረሱል ሰለላሁ ዐለይሂ ወሰለም አመለካከቶች፣ አስተምህሮቶች ጥቂት የሚባሉ አይደሉም። ሁለቱም ግን እርስ በርሱ አንድ ላይ ተያይዞ የሚሄድ አመለካከት ነው። ሁለቱም ነገር ለምን አንድነትን የሚያፋለሱ ጉዳዮች ስለሚከሰቱና ሰዎችም ስለሚበታተኑ እናንተ ይህን ነገር ተጠንቀቁ እንደማለት እኮ ነው። ይህን ልናስተውል ይገባል ማለት ነው። ለዚህ ነው አላህ ሱብሓነሁ ወተዓላ ይህን ነገር በግልጽ በቁርአን ላይ ያስቀምጣል። ወላ የዛሉነ ሙኽተሊፊነ ኢላ መን ረሒመ ረቡክ ወሊዛሊከ ኸለቀሁም። ከመለያየት አይወገዱም አላህ ሱብሓነሁ ወተዓላ ያዘነለት ካልሆነ በስተቀር። መለያየትና መፈራረቅ በእርግጥ የእዝነት ምልክት አይደለም። ይሄ ዓዛብ ነው። ወሊዛሊከ ኸለቀሁም፣ ለዚህም ነው አላህ ሱብሓነሁ ወተዓላ የፈጠራቸው። ለምን? አንዳንድ ዑለማዎች ተፍሲሮች አይ ሊረሕማ ብለዋል። አላህ ሱብሓነሁ ወተዓላ እንዲምራቸው ነው። ሌሎቹ ደግሞ ሰዎች የተፈጠሩበት አማካኝ ምክንያት የተባለው እዚህ ላይ ኺላፍን አውቀው ከዛ እንዲጠነቀቁ ነው። እንዲለያዩ ለማለት አይደለም። እንዲለያዩ ከተባለ ግን ትርጉሙ ይሄኛው ከዚህ በፊት እንደጠቀስኩት ላም አልዓቂባ ይሆናል ማለት ነው። ከማ ፊ ቀውሊሂ ተዓላ ፈልተቀጠሁ አሉ ፊርዓውነ ሊየኩነ ለሁም ዐዱወን ወሐዘና። እንደዚሁም ይላል አላህ ሱብሓነሁ ወተዓላ ቁል ሁወል ቃዲሩ ዐላ አን የብዐሰ ዐለይኩም ዐዛበን ሚን ፈውቂኩም አው ሚን ተሕቲ አርጁሊኩም አው የልቢሰኩም ሺያዐን ወዩዚቀ በዕደኩም በእሰ በዕድ እንዙር ከይፈ ኑሰሪፉ ልአያት ለዐለሁም የፍቀሁን። አላህ ሱብሓነሁ ወተዓላ ቻይ ነው። ከበላያችሁ ቅጣት ለማምጣት በእናንተ ላይ ወይም ከበታቻችሁ እንደዚሁ ወይም ደግሞ እርስ በርሳችሁ የምትጋጩበት የሆነ ጉዳይ ሊያመጣባችሁ እና ከዛ በኋላ የተለያዩ አንጃዎችና ጎራዎች ሆናችሁ ተከፋፍላችሁ አንዱ የሌላውን ችግር ይቀምሳል ይላል። ረሱል ሰለላሁ ዐለይሂ ወሰለም ከዚህ በፊት እንዳልኩት في صحيح البخاري من حديث جابر የመጀመሪያው ሀረግ ሲወርድ قل هو القادر على أن يبعث عليكم عذابا من فوقكم የሚለው ሲወርድ أعوذ بوجهك አሉ፣ በአላህ ፊት እጠበቃለሁ አሉ። የሚቀጥለው ሀረግም ሲወርድ እንደዚህ أو من تحت أرجلكم የሚለው ሲወርድ أعوذ بوجهك አሉ። ቀጥሎ أو يلبسكم شيعا ويذيق بعضكم بأس بعض የሚለው ሲወርድ ምን አሉ? هذا أهون አሉ፣ ይሄ ቀላል ነው አሉ። ይሄ ነገር መከሰቱ የማይቀር ነው ማለት ነው። ይህን አስመልክቶ ብዙ ሐዲሶች አሉ። ከዚህ በፊትም ሐዲስ ተውባን في صحيح مسلم ጠቅሰናል። ረሱል ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ የሆኑ ነገሮችን ጠይቀው አላህ የሰጣቸው መልስ አይተናል። ቀጥሎ ከጊዜ አንጻር ወደ ሐዲስ አልእፍትራቅ እናልፋለን። ሐዲስ አልእፍትራቅ ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ይህ ኡማ ለ73 እንደሚከፈል የተናገሩበት ሐዲስ ነው። ይህን ሐዲስ አስመልክቶ የተለያዩ አመለካከቶች በዘመናችን የተሰነዘሩ ነው። በዘመናችን እነዚህ አስተያየቶች በዝተዋል። ድሮ ግን ምናልባት አንድ ሰው ወይ ሁለት ሰው ተናግሮ ሊሆን ይችላል። እነዚህ ሐዲሶች ትክክል አይደሉም፣ በውስጡ ያሉት ደግሞ መልእክቶች ከቁርአንና ከሐዲስ ጋር ይጋጫል የመሳሰሉ ትክክለኛ ያልሆኑ አመለካከቶች ተሰንዝረው ሊሆን ይችላል። አሁን ግን እጅግ በጣም እየበዛ ሄደ። ለዚህ ነው ይህን ሐዲስ ለብቻው ርዕስ ሰጥተን በዚህ ጉዳይ ላይ መወያየት ያስፈለገን ማለት ነው። ሐዲስ አልእፍትራቅ ከተለያዩ ሰሐቢዎች የተወራ ሐዲስ ነው። ትክክለኛ ስለመሆኑ የተለያዩ ዑለማዎች መስክረዋል። እሱን ኢንሻአላህ እመጣበታለሁ። ይህንን ሐዲስ ካወሩት ሰሐቢዎች መካከል አቡ ሁረይራ፣ ሙዓዊያ ብን አቢ ሱፊያን፣ አነስ ብን ማሊክ፣ ዐውፍ ብን ማሊክ፣ ዐምር ብን ዐውፍ አልማዚኒ፣ ዓብድላህ ብን መስዑድ፣ ዓሊይ ብን አቢ ጣሊብ፣ ዋሲላህ ብን አልአስቃዕ፣ ዓብድላህ ብን ዐምር ብን አልዓስ፣ ሰዕድ ብን አቢ ወቃስ የመሳሰሉት ይገኙባቸዋል። ጃብር ብን ዓብድላህ እንደዚሁ። እነዚህና ሌሎች ሰሓቢዎች ከነሱ ይህ ሐዲስ ተዘግቦ እናገኛለን። በተለያዩ መንገዶች የመጣ ሐዲስ ነው ማለት ነው። በአንድ መንገድ እንኳን መጥቶ ሐዲሱ ሰነዱ ትክክለኛ ከሆነ ለእኛ በቂያችን ነበር። ነገር ግን አንዳንዶቹ ሰነዶቹ ወይም ደግሞ የመጣባቸው መንገድ ትክክለኛ ሆኖ እናገኛለን። ትክክለኛ የሆኑ መንገዶቹ ራሱ ከአንድ በላይ ናቸው፣ ብዙ ናቸው። ከዚህም ጋር ደግሞ በተለያዩ መንገዶች መጥተዋል ሐዲሶቹ። ይህም ደግሞ ብቻ ሳይሆን እያንዳንዱ ጠሪቅ ضعيف እንኳን ቢባል ሁሉም ዑለማዎች እንደሚስማሙበት በጣም ከባድ የሆነ ضعፍ የለበትም እና እነዚህ ሐዲሶች ከባድ የሆኑ ወድዕ የሚያደርጉ ሰዎች ወይም ራዊዎች ስለሌሉበት፣ እንደዚሁም ደግሞ ሙተሀም ቢልከዚብ ስለሌለበት ወይም ሸዲድ የሆነ ضعፍ ጠቅለል ባለመልኩ ስለሌለበት እርስ በእርሱ የሚደጋገፍ እንደሆነ ሙስጠላህ ሐዲስ ላይ የተጻፉ ኪታቦች በአጠቃላይ የጠቆሙት ነው። የድሮ ዑለማዎችም አካሄዳቸው ይህ ነበር። ግን ካልሆነስ ሚን ባብ አውላ ማለት ነው። ትክክል ስለመሆኑ ምንም ጥርጣሬ ሊቀርብ አይችልም። ነገር ግን አንዳንድ ሰዎች አስለሐሁሙላህ ምን ያደርጋሉ? ነገሩ የጭንቅላት ጨዋታ ነው፣ ተንኮልም ጭምር ነው። ሆን ብሎ ታስቦ የተጠነሰሰ ሴራ ነው። ዓላማቸው ምንድነው? ወደፊት እንመጣበታለን። ነገር ግን በተለያዩ መንገዶች እየመጣ ሐዲስ መሆኑን እያወቁ አንድ ضعيف ሊባል የሚችል ጠሪቅ እያመጡ ይሄኛው ጠሪቅ ضعيف ስለሆነ ሐዲሱ በአጠቃላይ ትክክለኛ ሐዲስ አይሆንም የሚል ድምዳሜ ላይ ይደርሱና ሰዎችንም በዚህ አይነት አመለካከት ላይ ሲያምታቱ ይታያል። ይሄ ትክክለኛ የሆነ አካሄድ እንዳልሆነ ሁሉም ያውቃል። طيب አንዱ ጠሪቅ ضعيف ከሆነ ሌላውስ ምን ይባላል? ይሄ አንደኛው ጥያቄያችን ነው። ሌላው ደግሞ የሆነ ራዊ ያመጡና እዚህ ላይ ይሄ ለምሳሌ ضعيف ነው ይሄኛው ራዊ፣ ስለዚህ ሐዲሱ በአጠቃላይ በተለያዩ መንገዶችም ይህ ያላወራበት ሌላ ትክክለኛ የሆኑ ራዊዎች ባመጡበት ስናድ ላይ ራሱ ቢመጣ ይህ ضعيف ሊባል ነው ማለት ነው። ይሄ እንግዲህ ሆን ተብሎ የሚደረግ ነገር ነው። በተለይ ደግሞ የሚያጣቅሱት መረጃቸውን ስናስተውል የሚጠቅሱበት ኪታብ ላይ የተጠቀሰ ነገር ነው። እነሱ የሚያጣቅሱበት ኪታብ ላይ የተዘረዘረ ነገር ሆኖ ሳለ ለምን አይናቸውን ጨፍነው አለፉት? ወይስ አላዩትም? ወይስ ሆን ተብሎ የሚጠነሰስ ሴራ ነው? ለምሳሌ ሐዲስ አቢ ሁረይራ፣ ከአቢ ሁረይራ የተመራውን ሐዲስ በተመለከተ ከዚህ በፊት እንደነገርኳችሁ هو مروي من طريق محمد بن عمرو بن علقمة بن وقاص الليثي عن أبي سلمة بن عبد الرحمن عن أبي هريرة مرفوعا. ሙሐመድ ብን ዐምር የተባለው ራዊ ችግር አለበት። ለምን እከሌ እከሌ ተናግሮበታል፣ እብን ሒባን ተናግሮበታል። طيب እብን ሒባን በሆነ ቦታ ቢናገርበትም ሙሉ ለሙሉ ችግር አለበት ሐዲስ ተቀባይነት የለውም አይደለም ያለው። ምንድን ነው ያለው? አንዳንዴ ይሳሳታል አለ። ለዚህ ነው ይህን እንኳን የጠቀሰው ምን ላይ ነው? ሲቃት የተባለው ኪታብ ላይ ትክክለኛ ራዊዎችን የጠቀሰበት ኪታብ ላይ ነው የጠቀሰው። ለምን እዛ ኪታብ ላይ ጠቀሰው? ከዚህም ውጭ ደግሞ ትክክለኛ ራዊ መሆን ሌላ ቦታ ላይ ተናግሯል። የሕያ ብን መዒን ረሒመሁላህ ይህን ራዊ ወይም ዘጋቢ አስመልክቶ የተናገረው ንግግር አለ። ምን ብሏል? ما زال الناس يتقون حديثه፣ ሰዎች ሐዲሱን በአጠቃላይ ከመጠንቀቅ አልተወገዱም ማለት ችግር አለበት ለማለት ነው። طيب የእሱ ንግግር እንኳን ብቸኛ የእሱ ንግግር ቢሆን የሌሎች አኢማዎች ንግግር አይታይም ወይ? አንደኛ። ሁለተኛ የሕያ ብን መዒን ራሱ ሌላ ሪዋያ ላይ ሲቃ ነው ብሏል ሲጠየቅ ማለት ነው። ምንም ችግር የሌለበት ራዊ መሆኑ የሕያ ብን መዒን ራሱ ተናግሯል። ከዛም ውጭ በጣም ጠንካራና ሰዎችን በትንሽ ስህተት ራሱ ضعيف የሚሉ አንዳንድ አኢማዎች ይህንን ሰው ተውሲቅ አድርገውት እናገኛለን። مثل النسائي أحمد بن شعيب النسائي صاحب السنن ثقة ብሎ ተናግሯል፣ ሙጥለቅን ማለት ነው። يحيى بن معين ቅድም እንዳልኳችሁ في رواية وهو من المتشددين። أبو حاتم الرازي وهو أيضا من المتشددين። يحيى بن سعيد القطان في رواية።
አሕመድ ብን ሐንበል ከሌሎች ሪያዊዎች አስበልጠው ሲገኙት እናገኛለን አንዳንዴ ሲያወዳደሩት። እነዚህና እነዚህን የመሳሰሉ ሰዎች ትክክለኛ ስለመሆኑ ተናግረው ይህንን ሐዲስ ضعيف ለማድረግ ተብሎ መጥፎ መጥፎውን ብቻ እየመረጡ መውጣት ይሄ የማን ተግባር ነው? አንድ ሰው እውነተኛ ታማኝ ከሆነ የሚደግፈውን ንግግር ብቻ መርጦ ማውጣት ይሄ ተገቢ አይሆንም ማለት ነው። طيب على كل حال ሐዲሱ በተለያዩ ጠሪቆች እንደመጣ ተናግሬያለሁ። ሳሂህ ያሉት ዑለማዎች ደግሞ እጅግ በጣም ብዙ ናቸው። እንዲያውም ضعيف ያሉ እነማን ናቸው ቢባል የሚቆጠሩት የሁለት እጅ አይደለም የአንድ እጅ ጣት ውስጥ አይሞሉም። እንዲያውም እኛ የምናውቀው ወላሁ አዕለም እስከዛሬ ከሙተቀዲም ከሚባሉት ውስጥ እብን ሐዝምን ብቻ ነው። አቡ ሙሐመድ እብን ሐዝም አልዛሂሪ ብቻ። ግን አንዳንድ ዑለማዎች ወይም ደግሞ ይህንን ضعيف ያሉት ዑለማዎች ጥቂት አይደሉም። እንደዚህ አይነት አገላለጾች አንዳንድ ኪታቦች ላይ ታገኛለህ ወይም መጽሔት ላይ አብዛኛዎቹ ዑለማዎች ይሄ የማጭበርበር ተግባር ነው። እነማን ናቸው ይነገሩ፣ ሰሙሁም። ኢብን ሐዝም ደግሞ አልዛሂሪ ረሒመሁላሁ ተዓላ በእንደዚህ አይነት ሁኔታ ላይ ነቅድ በጣም ሸዲድ እንደሆነና ሙተዓኒት እንደሆነ ዑለማዎች በአጠቃላይ ይናገራሉ። ስለሱ የተናገሩ የዘገቡ እና ታሪኩን ያወሩ ዑለማዎች ማለት ነው። ለይሰ ለሁ ዘውቅ المحدثين ولا نقده كنقدهم። አንዳንድ اضطراب አለበት في الحديث وفي الفقه وفي العقيدة። እንደዚህ አይነት ቦታ ላይ ደግሞ ብዙ ጊዜ ይሳሳታል። አንዳንድ ግልጽ የሆኑ የታወቁ ዑለማዎችን መጅሁል ይላቸዋል። ለምሳሌ ይሄ እሺ ዑዝር ይሰጠዋል፣ ያኛውም ዑዝር ሊሰጠው ይችላል። ግን ትክክል እንዳልሆኑ እያወቁ የእሱን ንግግር ከፍ ከፍ የሚያደርጉ ሰዎች ዑዝር ይሰጣቸዋል ወይስ አይሰጣቸውም? طيب ሁለተኛ ደግሞ ከሱ ይልቅ እጅግ በጣም አዋቂ የሆኑ ሐዲስ ሊቃውንት ይህን ነገር ሰሒህ ሲሉት እናያለን። الترمذي وابن حبان والحاكم وابن عبد البر وابن المنذر والذهبي وشيخ الإسلام ابن تيمية والحافظ ابن حجر والحافظ العراقي የመሳሰሉት ማለት ነው። ትክክለኛ ሐዲስ እንደሆነ ተናግረዋል። እብን ከሲር في تفسيره እርስ በርሱ የሚደጋገፍ ሐዲስ እንደሆነ ተናግረዋል። بل عده السيوطي من المتواتر። ጀላልዲን ዓብድራሕማን السيوطي ሙተዋቲር እንደሆነ من جهة متنه ማለት ነው፣ ሙተዋቲር معنوي እንደሆነ أو متواتر بلفظه ነው የሚባለው على الصحيح إن شاء الله ይሄ ليس المجال يعني يتسع لنا على كل حال ሙተዋቲር እንደሆነ ጠቅሷል السيوطي። ከዚህ በኋላ ሙጅመል በሆነ መልኩ ይሄ ሐዲስ ትክክለኛ አይደለም ቢባል መረጃ ነው የምንጠይቃቸው ማለት ነው። ከዚህም ውጭ ኢብን አልወዚር አልየማኒ የተባለ አንድ ዓሊም አልዓዋሲም ወልቃሲም የተባለ ኪታቡ ላይ وإياك والاغترار بهذه الزيادة ይላል። وإياك والاغترار بزيادة كلها في النار إلا واحدة فإنها زيادة فاسدة غير صحيحة القاعدة لا تؤمن أن تكون من دسيس الملاحدة። ምንድነው መረጃው አልጠቀሰም። እንዲያውም አንድ የሙዓዊያን ሐዲስ እሱ ይህንን ኪታብ ተልኺስ ባደረገበት الروض الباسم في الذب عن سنة أبي القاسم በሚለው ኪታቡ ላይ ትክክለኛ እንደሆነ የጠቆመበት ሁኔታ አለ። ትክክል አይደለም ቢልም እንኳን የሚጎዳ ነገር አይደለም ማለት ነው። ከመረጃ አንጻርና ከሱ ውጭ ትክክል እንደሆነ የጠቀሙ ዓሊሞች ከመብዛታቸው አንጻር ማለት ነው። አላ ኩሊ ሐል ትክክለኛ አይደለም የሚባልበት ምክንያት ምንድን ነው? አንደኛ ቡኻሪና ሙስሊም ውስጥ አልተዘገበም አሉ አንዳንድ ሰዎች። እና ባይዘገብ ምንድነው ችግሩ ተባሉ። አይ በጣም ከባድና ሁሉንም የሚመለከት ጉዳዮች ሲነሱ ቡኻሪና ሙስሊም ጠቅለል ባለመልኩ እንኳን ወደዚህ ሳይጠቁሙ አያልፉም አሉ። ይህ ጠቅለል ባለመልኩ አግለቢ የሆነ ቃዒዳ ሊሆን ይችላል። አብዛኛውን ጊዜ ሊከሰት የሚችል ነገር ነው። ናም አብዛኛውን መሰረታዊ የሆኑ የዲን ጉዳዮችን ቡኻሪና ሙስሊም በዝርዝር እንኳን ባይሆን ጠቅለል ባለመልኩ ይጠቁማሉ ማለት ነው። ነገር ግን ይሄ ሁል ጊዜ አይደለም። ሰሂህ ሐዲስን በአጠቃላይ እናወራለን ያሉበትም አጋጣሚ የለም። አንዳንድ ጊዜ ኪታባቸው ላይ ያላወሩትን ሐዲስ እንዴት ነው ተብሎ ስለሱ ሲጠየቁ ትክክለኛ ሐዲስ ነው ብለው ይመልሳሉ። ነገር ግን እዛ የራሳቸው ኪታብ ላይ ሰሂህ ቡኻሪና ሰሂህ ሙስሊም ላይ አላወሩትም፣ አልዘገቡትም። አንዳንዴ እንደዚሁም ጥያቄ ቀርብላቸዋል። ለምን ታዲያ አልዘገባችሁትም ሲባሉ ሰሂህ የሆነን ሐዲስ በአጠቃላይ እኮ እኛ እንዘግባለን አላልንም ነው የሚሉት። طيب ይሄ ታዲያ የሚያስኬድ ነገር አይሆንም ማለት ነው። እንደዚሁም ደግሞ ጠቀል ባለ መልኩ ኺላፍ እንደሚከሰትና ዑለማዎች እንደተናገሩት ወደፊትም ረሱል ሰለም ባሉት መልኩ ሰዎች ሙስሊሞች ማለት ነው እንደሚለያዩ የሚጠቁሙ ሌሎች ሐዲሶች ቡኻሪና ሙስሊሞች ተዘግበው እናያለን። ስለዚህ የግድ ይህን መዘገብ ግድ አይላቸውም ማለት ነው። ለምሳሌ ረሱል ሰለም ሐዲስ ጣኢፍ አልመንሱራ ላይ وهو حديث متواتر روي عن معاوية وغيره ረሱል ሰለም ይላሉ لا تزال طائفة من أمتي على الحق ظاهرين لا يضرهم من خذلهم ولا من خالفهم حتى يأتي أمر الله وهم على ذلك። ከኔ ኡማ መካከል የተወሰኑ ጭፍራዎች ሐቅ ላይ የበላይ ሆነው ከመቆየት አይወገዱም። እነሱን የሚከዳቸውና የሚጎዳቸው የለም። እነሱን የሚከዳቸውና የሚኻልፋቸው የሚቃወማቸው አይጎዳቸውም አሉ ረሱል። ሐቅ ላይ የበላይ ሆነው የሚቆዩ ሰዎች ሁሉ ጊዜ ይኖራሉ ማለት ነው። ለምን ሐቅ አይጠፋም ከዚህ ኡማ። የተወሰኑ ሰው ቢሳሳቱ እንኳን ሐቅን የሚጠብቁ ሌሎች ሰዎችን አላህ Subhanahu Wa Ta'ala ያመጣል። ቢድዓን የሚያስፋፋ ሰው ሲመጣ ይሄ ዲን ተጠባቂ ነውና ሱናን አምጥቶ ይህን ቢድዓን የሚያስወግድ ሌላን ዓሊም አላህ Subhanahu Wa Ta'ala ከኡማ መካከል ያወጣል። إنا نحن نزلنا الذكر وإنا له لحافظون። ይሄ ቁርአን ብቻ አይደለም። ቁርአንን ሐዲስንና ከቁርአን ጋር የተገናኙ የቁርአን መልእክቶችን ሁሉ የሚያጠቃልል ነውና على كل حال ይህንና ይህን የመሳሰሉ ቡኻሪ ላይ የተጠቀሱ ሐዲሶች ብዙ ናቸው ማለት ነው። ባጭሩ ነው የምናየው። ሌላው ደግሞ ይሄ ሐዲስ እንዴት ትክክል ይሆናል ብለው ከሚነሱ አንዳንድ ውዥንብሮች መካከል ረሱል ሰለላሁ ዐለይሂ ወሰለም افترقت اليهود على 71 فرقة፣ የሁዶች 71 ቦታ ይከፋፈላሉ አሉ። ክርስቲያኖች 72 ቦታ፣ የኔ ኡማ ደግሞ ይላሉ የአላህ መልእክተኛ 73 ቦታ ይከፋፈላሉ። እንዴት የሁዶች 71 ተከፍለው ክርስቲያኖች ለ72 ተከፍለው እንዴት የረሱል ሰለላሁ ተከታይ ለ73 ይከፈላል? እኛ ከነሱ መሻል ነው እንጂ የሚገባን የሚል ጥያቄ ይቀርባል። ይሄ የሚገርም ጥያቄ ነው። የረሱል ሰለላሁ ዐለይሂ ወሰለም ተከታዮች ብዙ እንደመሆናቸው መጠን መለያየት ሊበዛ ይችላል። ነገር ግን መለያየቱ ቢበዛ እንኳን ለ1000 ወይም ለ2000 ቢከፈሉ እንኳን እነዚህ የረሱል ሰለላሁ ዐለይሂ ወሰለም ተከታዮች ናቸው በመሰረቱ ማለት ነው። ሚን ኡመቲ ሙሐመድ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ማለት የረሱል ሰለላሁ ዐለይሂ ወሰለም ኡማ ናቸው ሲባል ኡመተል ኢጃባ ነው የሚፈለግበት። ኡመተል ኢጃባ ማለት ደግሞ ሙስሊም የሆኑ ሰዎች የሚመለከት ነው ማለት ነው። ስለዚህ ሙስሊሞች ናቸው ለዚህ የሚከፋፈሉት። ሙስሊም እስከሆኑና መሰረታዊ የተውሂድ ክፍላቸው እስከተጠበቀላቸው ድረስ እሳት ውስጥ ዘውታሪ ሆነው አይቀጡም። ተውሂድ ያለው ሰው እሳት ውስጥ ቢገባ እንኳን ዝንተ ዓለም ዘለዓለም እዛ ውስጥ ቆይቶ አይቀጠልም፣ መውጣቱ አይቀርም ማለት ነው። ቢኺላፍ اليهود والنصارى። ስለዚህ እሳት ይገባሉ ቢባል እንኳን እዛ ውስጥ አይዘወትሩም። አንደኛ። ሁለተኛ ደግሞ ይህ እኮ ማለት እሳት ውስጥ ይገባሉ ማለት እኮ ይህ ዛቻ ነው። ይሄ አይነት ችግር ያጋጥማቸዋል እየተባለ ዛቻ እየቀረበባቸው ነው። አላህ Subhanahu Wa Ta'ala ከፈለገ ወንጀላቸው ሽርክ ላይ እስካልደረሰ ወይም ኩፍር ደረጃ እስካልደረሰ ድረስ ሊምርላቸው ይችላል ወንጀላቸውን። ይሄ በየትኛውም ወንጀል ላይ ነው ይህን አይነት ቃዒዳ የምናስቀምጠው ወዒድ ላይና ወዕድ ላይ። ለምን ለእያንዳንዱ ነገር ሰበብ አለው። ይህ ሰበብ ደግሞ ሽሩጦች አሉት፣ መስፈርቶች ማለት ነው። እንደዚሁም ደግሞ መዋኒዖች አሉት። ይህ ነገር ተከሳች እንዲሆንና እያንዳንዱ ግለሰብ ላይ ተፈጻሚ እንዲሆን መሟላት የሚገባቸው እዚህ የተጠቀሱ የሚሆኑ ያልተጠቀሱ መስፈርቶች አሉ መሟላት የሚገባቸው በዚህ ሐዲስ ላይ ወይም በዚህ ሙዐየን የሆነ ጉዳይ ላይ የተጠቀሱ የሚሆኑ ያልተጠቀሱ መስፈርቶች አሉ። ይሄ ደግሞ እንዳይከሰት ሊከለክሉ የሚችሉ ደግሞ ሌሎች ነገሮች አሉ። መስፈርቶቹ ለምሳሌ አንድ ሰው እያወቀ ካጠፋ ነው አላህ የሚቀጣው፣ የመሳሰሉት ነገሮች ይኖራሉ። ይህ ነገር ደግሞ እንዳይከሰት ከሚከለክሉ ነገሮች ደግሞ እንደ ምሳሌ የሚጠቀሱ አላህ Subhanahu Wa Ta'ala ለምሳሌ በጣም ብዙ መልካም ተግባር የሰራ ከሆነ ይሄ ሰው ይሄ የሰራው መልካም ተግባር እንደ ምልጃ ይሆንለታል ማለት ነው። አላህ Subhanahu Wa Ta'ala የሆነ ወንጀልን የሰራ ሰው ይሄን ቅጣት ይጠብቀዋል በሚልበት የዛቻ አንቀጾች ውስጥ ወይም ረሱል ሰለላሁ ዐለይሂ ወሰለም ይሄን የመሰለ ንግግራቸው ላይ የግድ አንድ ሰው አንድ ግለሰብ ይሄን ነገር ስለሰራ እሳት እንደሚገባ ወይም ረሱል ሰለም ወይም አላህ Subhanahu Wa Ta'ala በቁርአን ውስጥ የተናገረው አይነት ቅጣት እሱ ላይ እንደሚያርፍበት በእርግጠኝነት መናገር እንችላለን ማለት አይደለም። ይህ እሳት የሚያስገባ ወይም ቅጣት የሚያስከትል አንድ ሰበብ ነው ማለት ነው። ነገር ግን ይህ የሚከሰተው መስፈርቶቹ ሲሟሉ ነው። እነዚህ መስፈርቶች እዚህ የተጠቀሰው የዛቻ አንቀጽ ላይ ምናልባት ላይጠቀሱ ይችላሉ። ነገር ግን ሁል ጊዜ ያሉ መስፈርቶች እንደሆኑ ልናውቃቸው ይገባል። ከመስፈርቶቹም ባሻገር ደግሞ ሌሎች ይህ ነገር እንዳይከሰት ሊከለክሉ የሚችሉ ነገሮች አሉ። መስፈርቶቹ ብዙ ናቸው። ለምሳሌ ቅድም የጠቀስኩላቸው ምንድን ነው አልነበራችሁ ማለት ሳያውቅ ለምሳሌ ከሰራ ይህ ነገር የግድ አላህ ዘንድ ቅጣት ሊያስከትልበት ይችላል ማለት አይደለም። አላህ ሊምርለት ይችላል። እንዲያውም አላህ ሱብሓነሁ ወተዓላ ቁርአን ላይ ይህንን ነገር ነው ያሳወቀ። እንደዚሁም ደግሞ ወዒድ ከሆነ የግድ መዋኒዖች ሊኖሩት ይችላሉ። መዋኒዖች ማለት ይህ ነገር እንዳይከሰት ሊከለክሉ የሚችሉ ነገሮች። ለምሳሌ ይህ ሰው በጣም እጅግ ከፍተኛ ሐሰናት ካሉት መልካም ስራዎች፣ እነዚህ መልካም ስራዎች ችግሮቹን ያስወግዱለት ይሆናል አላህ ዘንድ አታውቅም። ኢነል ሐሰናት ዩዝሂብነ ሰይአት ወይም ደግሞ ሸፋዓ ሊያገኝ ይችላል። የመሳሰሉት ነገሮች አሉ። ሸይኹል ኢስላም ኢብኑ ተይሚያ ወደ 10 ያህል ሰበቦችን ጠቅሶ ከነዚህ ሰበቦች አንዱንም ይህ ሰው ካላገኘ የግድ እሳት መግባቱ አይቀርም ማለት። ለዚህም ነው አላህ Subhanahu Wa Ta'ala ቁርአን ላይ ምን ይላል? ኢነ አላህ ላ የግፊሩ አን ዩሽረከ ቢህ ወየግፊሩ ማ ዱነ ዛሊክ ሊመን የሻ። ከሽርክ በታች ያለውን አላህ ለፈለገው ሰው ይምርለታል አለ። ስለዚህ ኡማው ለ73 ይከፈላል ሲባል 72 የእሳት ናቸው አንዱ ብቻ ነው የጀነት ሲባል 72 የእሳት ናቸው የሚለው አገላለጽ እያንዳንዱ 72 ውስጥ ሊገባ የሚችልና ወደ እነሱ የሚጠጋ ግለሰብ እሳት ውስጥ ይገባል ብለህ በእርግጠኝነት መናገር ትችላለህ ማለት አይደለም። እንደዚሁም አንዱ የጀነት ናቸው አንዱ የጀነት ነው ሲባል አህሉ ሱና ወል ጀማዓ የተባለ ወይም ሰለፊ የተባለ ሰው በአጠቃላይ ሰለፊ ስለተባለ ብቻ እከሌ ብለህ ስሙን ጠቅሰህ የጀነት ነው ብለህ ምስክርነት ቃል መስጠት ትችላለህ ማለት አይደለም። ግን ይሄ ሰበብ ነው፣ ይሄም ሰበብ ነው፣ ይሄም ሽሩጥ አለው፣ ይሄም አለው፣ ይሄም መዋኒዖች ሊኖሩ ይችላሉ፣ ይሄኛውም እንደዚሁ። ይሄን ማስተዋል የሚችለው አቂዳን በደንብ የተገነዘበ ሰው ብቻ ነው። አለበለዚያ ግን ሰዎች ሲደናበሩ እናያቸዋለን። ለምን 72ቱ የእሳት ከሆኑማ በቃ እነ እከሌ ካፊር ሊሆኑ ነው እንጂ ይላል አንዳንዱ። ማን አለ? ሱብሓነ ረቢ፣ እንደዚህ ያለ ሰው ማንም የለም። ስለዚህ ይህ አባባል የሚጠቅመው ምንድነው? ይሄ ነገር ወንጀል ነው፣ ከባድ ጥፋት ነው። እንደ ማንኛውም ጥፋት አላህ ሱብሓነሁ ወተዓላ ከፈለገ ሊምረው ይችላል፣ ከፈለገ ደግሞ የተወሰነ ያህል ሊቀጣው ይችላል። ሽርክ ደረጃ ከደረሰ ወይም ኩፍር ደረጃ ከደረሰ ግን ሰውየው ማምለጫ የለውም ኢላ አን የቱበ ኢለላህ ዐዘ ወጀል ቀብለ መውቲሂ። ይህን ልናውቀው ይገባል። ስለዚህ የረሱል ሰለላሁ ዐለይሂ ወሰለም ኡማ መከፋፈሉ 73 ቢሆንና ከአይሁዶችና ከነሳሮች የተወሰነ ቢጨምር እንኳን የሚደንቅ ነገር አይደለም። ለምን? ምክንያቱም ሁሉም እሳት ውስጥ ዘውታሪ ይሆናሉ፣ ለዘላለም እዛ ይቆያሉ ማለት አይደለም። አንደኛ፣ ሁሉም ደግሞ እያንዳንዱ ግለሰብ ይገባልም የሚል በእርግጠኝነት የምንናገርበት መሰረት አይደለም። ይሄ ቅድም እንዳልኩት መሆኑን ልናውቅ ይገባል ማለት ነው። ሌላው ደግሞ 72ቱ በአንጃ ደረጃ ወይም በጎራ ደረጃ ብዙ ቢሆንም ከአንዱ ቢበዛም ግን በቁጥር ደረጃ የእያንዳንዱን ክፍልፋይ አባል ስትቆጥረው ምናልባት ከፊርቀት ናጂያ ላይበልጥ ይችላል፣ እዛ ላይም ላይደርስ ይችላል። 72 ቦታ ይከፋፈላል ማለት እኮ 72 በቁጥር ይበልጣል ማለት አይደለም። እያንዳንዱ ግለሰብ 72 ሰዎች ለምሳሌ ወይም 73 ግሩፖች ካሉ እዚህ አዳራሽ ውስጥ 72ቱ ሁለት ሁለት አባላት ካሏቸው ከዛ ውጭ ደግሞ እነዚህ 1000 አባላት ካላቸው የትኛው ይበልጣል? 1000 አባላት ያላቸው ይበልጣል አይደል እንዴ? ስለዚህ አብዛኛው የረሱል ሰለላሁ ዐለይሂ ወሰለም ኡማ እንዴት እሳት ይገባል ያለ የለም። ይሄ አባባል ትክክለኛ አይደለም ከመሰረቱ ማለት ነው። አላ ኩል ሐል ይህንን ሐዲስ በደንብ ልናስተውለው ይገባል ማለት ነው። ነገር ግን ይህን ሐዲስ ضعيف ለማድረግ አንዳንድ ሰዎች የማይፈነቅሉት ድንጋይና የሚያቆፍሩት ጉድጓድ የለም። ለምን? የኡማ መለያየት ምንጭ ይሄ ነው ብለው ስለሚያስቡ። ሱብሓነ ረቢ፣ የኡማ መለያየት ምንጭ ምንድን ነው? የመፈራረቅስ መሰረት ምንድን ነው? ይሄን ኢንሻአላህ በሌላ ርዕስ ላይ እዚሁ መድረክ ላይ ኢንሻአላህ የምናየው ይሆናል ማለት ነው። አስባብ አልፊራቅ ወይም አስባብ አልፍትራቅ የሚሉትን ያኔ ይገለጽልናል ምን እንደሆነ እውነተኛ የመለያየት ምንጭ። አንዳንድ ሰዎች ደግሞ አሉ ይህንን ትንበያ ረሱል ሰለላሁ ዐለይሂ ወሰለምን ትንቢት ለመፈጸም ሲሯሯጡ እናያለን። ሰዎች እንዲከፋፈሉ ጥረት ሲያደርጉ እነማን ናቸው እነዚህ ሰዎች? ጥቀሱልን፣ ስማቸው መጥቀስ ካለብን እስቲ ይጠቀስ። ረሱል ሰለላሁ ዐለይሂ ወሰለም ለ73 ይከፈላል ስላሉ ብቻ እኛን ሰዎችን እየመደብን ያለ ነው 72 እንዲሞላልን ወይም 73 እንዲሞላልን እንደዚህ የሚያደርግ ሰው አለ ዱንያ ላይ? ካለ ሌላ ጉዳይ ነው፣ ስራ የፈታ ነው ማለት ነው። እንደዚህ የሚያደርግ ግን የለም። እኛ የኛ ፋንታችንና ተግባራችን ሊሆን የሚገባው ከኺላፍ መጠንቀቅ፣ ከቢድዓ መጠንቀቅ፣ በሐቅ መንገድ ላይ ጸንቶ መጓዝ ነው። ግን ይሄ ሐዲስ ضعيف ቢሆን ምንድነው የሚፈጠረው? ትክክለኛ ሐዲስ ባይሆን ምንድነው አዲስ እዚህ ውስጥ የሌለ ሌላ ሐዲስ ውስጥ የማናገኘው ሌሎች የቁርአንና የረሱል ሰለላሁ ዐለይሂ ወሰለም አስተምህሮቶች ውስጥ የሌሉ አዲስ ጉዳዮች ምን እንዳሉ ምን ተከሰቱ እዚህ ሐዲስ ላይ? ምንም እኮ የለም። ቁጥር ብቻ ነው አዲሱ። የቁጥር ጉዳይ ደግሞ ቅድም እንዳልኳችሁ አያሳስበንም። ስለዚህ አዲስ የተፈጠረ ነገር የለም እንኳን ይሄ ሐዲስ ضعيف ቢሆን እንኳን ኺላፉ እንዳለ ነው። ነዓም ሌሎች ሐዲሶችም ጠቅመዋል፣ የቁርአን አንቀጾችም ጠቅመዋል፣ ቅድም ጠቀስኩላችሁ። ስለዚህ አዲስ የሚመጣ ነገር የለም። ሐዲሱ ضعيف እንኳን ቢሆን እነሱ የሚፈሩት ነገር ከመከሰት አይወገድም፣ መፍትሄም ደግሞ አያገኙም። ይሄን ልናውቅ ይገባል ማለት ነው። እዚህ ላይ አብሮ የሚነሳ አንድ ነጥብ አለ። ምንድነው? 72ቱን ፊርቃዎች መቁጠር ይቻላል ወይ? አንደኛው ይሄ፣ ሁለተኛው ይሄ፣ ሶስተኛው ይሄ እያሉ ከዛ እስከ 72 ድረስ መቁጠር። ሼኹል ኢስላም ኢብኑ ተይሚያ ይህን ተግባር መተግበር በዲን ጉዳይ ላይ ያለ እውቀት እንደመናገር ይቆጠራል ብሏል። في مجموع الفتاوى في المجلد الثالث። ይሄ አባባል ትክክል ነው። ነገር ግን ይህ ማለት ነፃ የምትወጣዋ እውነተኛዋ የአላህ ጭፍራ ውስጥ እነከሌ ቡድኖች አይገቡም ብሎ መናገርን ይከለክላል? በፍጹም አይከለክልም። በእርግጠኝነት ጃህሚያዎች አይገቡም። ይገባሉ የሚል አለ እንዴ? በእርግጠኝነት ቀደርያዎች አይገቡም። እዚህ ካልገቡስ የት ነው የሚገቡት? አስሓብ አልአዕራፍ ይሆናሉ? እዚህ ውስጥ ካልገቡ የሚገቡት አልፊረቅ አልሃሊካ ውስጥ ነው። ግን የተከለከለው ምንድነው? መቁጠር ነው። ጃህሚያ አንድ፣ ቀደርያ ሁለት፣ ሙዕተዚላ ሶስት፣ እንትኖች አራት እያለ 72 ማድረስ ለምሳሌ በዚህ መልኩ ቆጥሮ ማስቀመጥ አይችልም። ለምን? ምክንያቱም የተወሰኑ ቡድኖች ለምሳሌ ተሰባስበው ምናልባት አንድ ሊሆኑ ይችላሉ፣ እንደ አንድ ሊቆጠሩ ይችላሉ። አላህ Subhanahu Wa Ta'ala እንዴት አድርጎ እንደ 72 እንደከፈላቸው ወይም ረሱል ሰለላሁ ዐለይሂ ወሰለም በዚህ ትንበያ ላይ እንዴት እንደ 72 እንዳደረሷቸው አላህ ነው የሚያውቀው። ስላልተነገረንም እኛ ይሄ ነገር አያሳስበንም። ነገር ግን አህሉል ሐቅ አህሉል ሐቅ ይባላሉ፣ አህሉል ባጢል አህሉል ባጢል ይባላሉ። ሁለቱ አንድ አይሆንም። ላ የስተዊ አስሓቡ ናሪ ወአስሓቡል ጀና። ይሄ በግልጽ ሊታወቅ የሚገባ ጉዳይ ነው ማለት ነው። ይህን ሐዲስ ከተመለከተ እዚህ ላይ ይህንን ካልኩ ኢንሻአላህ በዚሁ እናበቃለን። ካለን ጊዜ አንፃር ወደሚቀጥለው ርዕስ እንሸጋገራለን። ወላሁ ሱብሓነሁ ወተዓላ አዕለም። ማዕና አልጀማዓ ረሱል ሰለላሁ ዐለይሂ ወሰለም ቅድም በጠቀስኩላችሁ ሐዲስ ላይ የሁዶች 71 ቦታ ይከፋፈላሉ፣ ክርስቲያኖች ደግሞ 72 ቦታ ይከፋፈላሉ። በሌላ ደግሞ ዘገባ ላይ አህሉል ኪታቦች 71 ወይም 72 ቦታ ይከፋፈላሉ አሉ። ሁሉም የእሳት ናቸው አንዷ ስትቀር አሉ የአላህ መልእክተኛ። እነማን ናቸው ተብሎ ሲጠየቁ ወሂየ አልጀማዓ አሉ የአላህ መልእክተኛ። አንዳንድ ሪዋያዎች ላይ ከማ ፊ ሐዲስ ሙዓዊያ ብን አቢ ሱፊያን፣ በሌላ ደግሞ ዘገባ ላይ አሰዋዱል አዕዘም አሉ። ሌላ ደግሞ ዘገባ ላይ ሁም መን ካነ ዐላ ሚስሊ ማ አና ዐለይሂ አልየውም ወአስሓቢ አው ከማ ቃል። እነዚህና እነዚህን የመሳሰሉ ነገሮች አሉ። እነማን ናቸው ሲባሉ የአላህ መልእክተኛ እነዚህን መልሶች ሰጥተዋል። አልጀማዓ ማለት ግን ምን ማለት ነው? ሰዎች አንድ ላይ መሰባሰባቸው ጀማዓ ያስብላቸዋል? በቋንቋ ደረጃ ከሆነ ጥያቄያችን ነዓም ጀማዓ ያስብላቸዋል። ሌላም ስም ይሰጣቸው አይጨንቀንም። ነገር ግን እዚህ ላይ የተፈለገውና ሌሎችም ደግሞ ይህን የመሰሉ ሐዲሶች ላይ የተፈለገው የጀማዓ ትርጉምና መልእክት ምንድን ነው? እውነትን ይዞ በእውነት ላይ መሰባሰብ ነው። እውነትን መያዝ አንድ የተፈለገ ነገር ነው። በእውነት ላይ መሰባሰብ ደግሞ ሌላ የተፈለገ ነገር ነው። ሁለቱንም ማሟላት ግድ ይለናል። በእውነት ላይ የተሰባሰቡ ሰዎች ጀማዓ ይባላሉ። እነሱን መለየትና ከነሱ ውጭ አዲስ ጎራ ፈጥሮ መንቀሳቀስን የተከለከለው ማለት ነው። ቅድም እንዳልኳቸው ሌላ ዘገባ ላይ አስዋዱል አዕዘም ተባለ፣ ብዙሃኑ ህዝብ ተባለ። ብዙሃኑ ሲባል እዚህ ላይ የሚፈለግበት ከሁለቱ አንድ ነገር ነው። አንደኛ ይህ የተነገረው በዚያን ጊዜ ነው። አስዋዱል አዕዘም የሚለው ሐርፍ ኺላፍ አለው፣ ሳቢት ነው አይደለም፣ በሐዲስ ደረጃ ማለት ነው። ነገር ግን ከአንዳንድ ሰሐቢዎች ተገኝቷል አስዋዱል አዕዘም የሚለው አባባል ማለት ነው። ብዙሃኑ ግን ብዙሃን ማለት በዛን ጊዜ ምንድን ነው? አብዛኛው ህዝብ እኮ ሱና ላይ ነበረ፣ ሐቅ እኮ ነበረ መሰረቱ፣ ቀጥተኛው መንገድ ነበር እኮ ብቸኛው። ከዛ ውጭ የተለያዩ ቅርንጫፍ መንገዶች እየተበጁ መጡ። አዳዲስ አመለካከቶችን በህብረተሰቡ መካከል እየሰረጹ ሄዱ። ከዛ አዳዲስ ሰርጎ ገብ የሆኑ ግለሰቦች ብቅ ብቅ ማለት ያዙ። እነዚህ ደግሞ አዲስና አሜኬላ የሆኑ ሰዎችን ለማጋለጥ ዑለማኡል ኢስላም ትልቅ ጥረት አደረጉ። ብዙሃኑ ህዝብ ከዑለማዎቻቸው ከሰሓቦቻቸው ጋር ነበሩ። አብዛኛው ሙስሊም የሚከተለው ሐቅንና ቁርአንን ነበር። ስለዚህ አብዛኛውን ተከተል ማለት ያው የሐቅ ባለቤቶች እነሱ ናቸውና አዳዲስ ሰርጎ ገብ የሆኑ አመለካከቶችን አትከተል ማለት ነው እንጂ ሰው በበዛ ቁጥር ብዛቱን እያየህ እያወዳደርክ እንሂድ ከተባለ ይሄ ዲሞክራሲ ነው። ይሄ የሚያስኬድ አይሆንም ማለት ነው። ለዚህ ነው አላህ Subhanahu wa Ta'ala ቁርአን ላይ ምን ይላል? وإن تطع أكثر من في الأرض يضلوك عن سبيل الله إن يتبعون إلا الظن وإن هم إلا يخرصون። አብዛኛውን በምድር ላይ ያለውን ብትከተል ከመንገድ ያጠሙሃል፣ ከአላህ መንገድ ያጠሙሃል። وقليل من عبادي الشكور። እና የሐቅ ሰዎች አናሳ ቢሆንም እነሱ ናቸው ጀማዓ ሊባሉ የሚገባው። كما قال ابن مسعود الجماعة من وافق الحق وإن كنت وحدك። ጀማዓ ማለት ሐቅን የተከተለ በዛ ላይ ያለ ነው፣ ብቻህን እንኳን ብትሆን ይላል። ስለዚህ ይሄ ሊታወቅ ይገባል። ታዲያ በሌላ አገላለጽ ላይ ቅድም ሁለት አይነት መልሶች ሊኖሩ ይችላሉ ብያቸዋል። የመጀመሪያ አሁን የጠቀስኩላቸው ነው። ሁለተኛው አብዛኛው ህዝብ አሁንም እንኳን ቢሆን አለል ፊጥራ ነው ያለው። ፍልስፍና ውስጥ እስካልገባ ድረስ፣ የማይሆኑ ፈሊጦችን እስካልተከተለ ድረስ፣ በንጹህ አእምሮ የሚያስብ እስከሆነ ድረስ የሚከተለው ሐቅን ይሆናል። ለምን? ቁርአንና ሐዲስ ከእውነተኛና ንጹህ አእምሮ ጋር አብሮ የሚሄዱ መልእክቶችን ነው ያዘሉት። አንዳንድ ሰዎች እንደሚሉት ቁርአንና ሐዲስ ከተጋጨ ወይም ቁርአንና ወይም ነቅልና ዐቅል ከተጋጨ የቱን እናስቀድማለን? ነቅልና ዐቅል ከተጋጨ የቱ ይቀደማል? ነቅል። እርግጠኛ ናችሁ? እኔ መልሴ ግን የተለየ ነው። መቼ ነው ነቅልና ዐቅል የሚጋጨው? በመሰረቱ ሁለት ተቃራኒ ነገሮች ሆነው ለምን ይቀርባሉ? እንደ ሌሊትና እንደ ቀን። አላህ Subhanahu Wa Ta'ala እኮ ዐቅልን በቁርአን ውስጥ የጠቀሰው እኮ ለሂዳያ የሚመራ መሳሪያ አድርጎ ነው። وقالوا لو كنا نسمع أو نعقل ما كنا في أصحاب السعير። ዐቅል ቢኖራቸው ኖሮ لما كانوا من أصحاب السعير፣ የእሳት ጓዶች አንሆንም ነበር ዐቅል ቢኖረን ኖሮ አሉ። ዐቅል ያለው ሰው እኮ ሐቅን ነው የሚከተለው። የቁርአን መመሪያ በፍጹም ከትክክለኛ አእምሮ ጋር የሚጋጭ አይደለም። መች ተጋጩና ነው ይሄ ይቀደማል ይሄ ይቀደማል የምንለው ነው መልሱ። ናም አንዳንድ ሰዎች አእምሯቸው ላይ ከበድ የሚላቸው ነገር ሲያጋጥማቸውና ከሐዲስና ከቁርአን ጋር ከተጋጨባቸው ቁርአንና ሐዲስን መከተል የግድ ነው። ነገር ግን ችግሩ አእምሯቸው ጋር ነው እንጂ በእርግጥ ከማንኛውም ትክክለኛ አእምሮ ጋር የሚጋጭ ሆኖ አይደለም። ይህ ደግሞ ንጹህ የሆነ አእምሮና ልቦና ፊጥራ ነው። ፊጥራ ላይ ያሉ ሰዎች ደግሞ ብዙ ናቸው። ይህንን ፊጥራ መሰረት አድርገው የሚንቀሳቀሱ ሰዎች አብዛኛውን ጊዜ አይጠሙም። አህሉል ከላምን ተመልከታቸው። ቢድዓ ውስጥ የተዘፈቁ ሰዎችን እናስተውል እስቲ። እነዚህ ሰዎች የተለያዩ ፍልስፍናዎች ተዘፍቀው ፈሊጦችን እያራመዱ የተለያዩ ግራ የሚያጋቡ ራሳቸው እንኳን የሚከብዳቸውን አንዳንድ ውዥንብሮችን በሰው መሀል እየነጩ እየረጩ ሲሄዱ ታስተውላለህ። ከቁርአንና ከሐዲስ ውጭ የሆኑ ነገሮች ማለት ነው። ቁርአን ቀላል አድርገው ያቀረበው ነገር እነሱ ዙሪያ ጥምጥም አድርገው በጣም እጅግ ያከብዱታል። ምስኪኑ አዋሙ ህብረተሰብ ግን ከነሱ በታች ቢሆን እንኳን ይሄ ነገር አይገባውም። ስለማይገባው በንጹህ አእምሮ ስለሚያስብ ቀላል ነው። አላህ ለምሳሌ አርሽ ላይ ነው ስንል ቀላል ነገር ነው። እኛ ቁርአንና ሐዲስ በጣም በብዙ መልኩ የተለያዩ መረጃዎች መጥተውልናል። ኢጅማዕም ነው፣ ፊጥራም ነው። ለዚህ ነው አንድ ዓሚ የነዛን ሹብሃት ስላልሰማ እነዛ የሚያመጡትን ውዥንብሮች ስለማያውቅ ተፈጥሯዊ በሆነ ልቦናው ብቻ ተነሳስቶ አላህን ሊለምን ሲፈልግ እጁን ወዴት ነው ከፍ የሚያደርገው? ወደ ቀኝ ነው፣ ወደ ግራ ነው ወይስ ወደ ታች ነው? ወደ ላይ ነው ከፍ የሚያደርገው በንጹህ አእምሮ ብቻ ተገፋፍቶ ማለት ነው። ስለዚህ አብዛኛው ህብረተሰብ ፊጥራ ላይ ነው ያለው ማለት ነው። ማንኛውም ሰው እንዲያውም ሲወለድ ከዚህ በፊት እንደተነጋገርነው በፊጥራ ነው የሚወለደው። كما قال عليه الصلاة والسلام في الصحيحين من حديث أبي هريرة كل مولود يولد على الفطرة فأبواه يهودانه أو ينصرانه أو يمجسانه كمثل البهيمة تنتج بهيمة جمعاء فهل تحسون منها من جدعاء። على كل حال እነዚህ ፊጥራ ላይ ያሉ ሰዎች ብዙሃኑ ስለሆኑ አሞቹ አብዛኛውን ጊዜ ሐቅን የሚከተሉ ስለሆኑ ካልተከተሉም ሐቅን ካለማወቅ ይሆናል አብዛኛውን ጊዜ ሐቅን የሚጥሱትና አብዛኛው ህብረተሰብ ያለበት አመለካከት ትክክል ሊሆን ይችላል ማለት ነው እንጂ በምዝገባ አይደለም። የሆነ ጎራ ወይም ደግሞ አንጃ ውስጥ የሚሰጥ መታወቂያ ስለተቀበለ ስላልተቀበለ አይደለም። ነዓም በእርግጥ ሙሉ በሆነ መልኩ ሐቅን የሚኻለፍ የረሱል ሰለም ሱናን የማይቀበል ቢድዓና ፍርቃ ውስጥ የሚገባ ካለ ይህ ሌላ ሕክም ይሰጠዋል።
ስለዚህ አሰዋዱል አዕዘም ወይም አልጀማዓ የሚባለው በዚህ መልኩ ልንገዛው ይገባል ማለት ነው። እውነተኛ ጀማዓ ማለት ሐቅን የተከተለ ነው። ሐቅን ያልተከተሉ ሰዎች ናቸው ጀማዓን ያልተከተሉት እንጂ ብዛት መኖሩ አይደለም የሚፈለገው። ይህን ኢንሻአላህ ከዚህ ጋር የተያያዙ ሀሳቦችና ይህንን ለሌላ ርዕስ ላይ ኢንሻአላህ መነሳቱ አይቀርምና በዚህ አበቃል። ወላሁ አዕለም።